Hello, hello፣ አሰላም አላይኩም። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። አንድ ጥያቄ፣ ሂጃብ ለምን አላህ ሴቶችን ሂጃብ እንዲያደርጉ ያዘዘበት ምክንያት ለምንድን ነው? አላህ ለምንድን ነው ሴቶችን ለመቅጣት ያቀደበት፣ የፈለገበት፣ የመረጠበት፣ የወሰነበት? ለምንድን ነው አላህ ሴቶችን ለመቅጣት በሂጃብ ተሸፍነው ተጨልመው በጨለማ ውስጥ እንዲኖሩ ያደረገው ለምንድን ነው? ለምንድን ነው? መፍትሄውን ምክንያቱን ማለቴ ነው እንሰማለን። ተረጉምላችኋለሁ። ክርስቲያን ፕሪንስ እና እንደ ሙስሊም የሚያደርጉትን
You are not reading the
ያገኘሁትን ስለ ሂጃብ የሚናገረውን አነብልሃለሁ ይላል። እሺ፣ ሙስሊሙ ነው ሙስሊሙ።
hadith. You are reading somebody post. You are
አንተ ትክክለኛውን እያነበብክ አይደለም፣ ሌላ ሰው post ያደረገውን ነው። ሳሂህ የሆነውን ሀዲት አንብብልኝ ስለ ሂጃብ ነው የሚለው ክርስቲያን ፕሪንስ።
just
አንተ potato ነህ፣ ድንች ነህ።
Admit it. I'm asking
አዎ፣ አሁን አንተ ክርስቲያን ፕሪንስ ወይ አንተ የምትለው ሂጃብ በእስልምና አልተጠቀሰም ነው የምትለው?
Show me.
እኔ ደግሞ ክርስቲያን ፕሪንስ ደግሞ አሳየኝ፣ ተጠቅሶ ከሆነ ሂጃብ አሳየኝ፣ አምጣልኝ ነው።
I'm saying I prove it. No, no, hold on, hold on. I did not say hijab. I said hair covering. Hijab is a curtain. Hijab is not a hair. Hijab
በአረበኛ ሂጃብ በትክክል ከተረጎምነው የፀጉር መሸፈኛ ሳይሆን መጋረጃ ነው። በሰውና በሰው መካከል የሚሆን መጋረጃ፣ መሸፈኛ ሳይሆን ምንድን መጋረጃ ነው። ስለዚህ አላህ ሴቶችን በመጋረጃ ውስጥ ነው ያኖራቸው።
You between you and somebody else.
ስለዚህ መጋረጃ በአንተና በአንድ ሰው መካከል መለያየት ስትፈልግ መጋረጃ ታረጋለህ። ስለዚህ ሂጃብ መጋረጃ ነው።
Hijab is not something you put in the head. It's not
በራስ ላይ የሚቀመጥ አይደለም። ሂጃብ መጋረጃ ነው፣
you wear.
የምትለብሰው አይደለም።
Hijab is a curtain between you and
በአንተና በሰው መካከል የሚለይ መጋረጃ ሂጃብ ይባላል። ልክ ነህ፣ አምኛለሁ አለ ሙስሊሙ ደግሞ አምኛለሁ፣ ልክ ነህ።
Uh-huh. Uh-huh.
በተመሳሳይም ሁኔታ ነገር ግን አንተ ያልከው ትክክል ነህ። በተመሳሳይም ሁኔታ አላህ ሐጀባ ወይም ሸፈነ። አላህ ለመሸፈን ሴቶችን ለመሸፈን ብሎ ያመጣው ነው ይላል።
Make
ለመከላከል ነው፣ ለመጠበቅ ነው። አላህ ለመጠበቅ ሲል ማንን ነው የሚጠብቀው? እንዴት ነው የሚጠብቀው? በምን አይነት ሁኔታ እንስማ።
Uh-huh.
ሴቶችን protect ለማድረግ ነው። ሴቶች ሂጃብ የሚለብሱት ለምንድን ነው? Protect እንዲሆኑ ራሳቸውን ለመከላከል ነው፣ ራሳቸውን ለመጠበቅ። ምክንያቱም አንድን ሴት ራቁቷን ብታረጋት አላህ እኛን የፈጠረ ወንዶችን ደካማ አድርጎ ስለፈጠረን ራቁቷን ሆነን ካየናት ዘለን ነው እንወጣባት። ሴት ልጅ በትክክል ተሸፍና መጋረጃ ውስጥ ሆና ካላየናት አላህ እኛን የፈጠረው በምንድን ነው? ደካማ አድርጎ ነው። ስለዚህ በእኛ ደካማነት ሴት ልጅ ተሸፍና ካልሆነ ሰውነቷ ተገልጣ ካየናት ዘለን እንወጣባታለን። ልክ ነቢዩ መሐመድ ክድጃ ማን ነው ያ አንዷን ሚስት አይተው እንትን እንዳሉ ማለት ነው። ለልጃቸው ሚስት እንደተወሰዱ። ስለዚህ አላህ እኛን ደካማ አድርጎ ስለፈጠረን ሴቶች መቀጣት አለባቸው፣ መጋረጃ ውስጥ መኖር አለባቸው። አለበለዚያ እኛ አንችለውም።
Now, read, now, potato, read the hadith you just gave me.
አንተ ድንች አንበው፣ እኔ የሰጠኸኝን አንበው ነው የሚለው።
And
የሰጠኸኝ ከአጣርሚዲ ያመጣኸው ይሄ ነው።
Right? This is the hadith you gave me from the
ይኸው ልክ ነው።
So now I want to ask you, potato, why you are giving me the
ለምን ዳይፉን ትሰጠኛለህ? ጠንካራውን ለምን አልሰጠ?
Ah, you are a potato. So guys, is it him?
ስለዚህ ባጭሩ ወንድ ሴት ልጆች መጋረጃ ውስጥ መኖር ያለባቸው፣ ከጋርደው መኖር ያለባቸው አላህ ወንዶችን ደካማ አድርጎ ስለፈጠረ፣ ወንዶች ደካማ ሆነው በመፈጠራቸው ማን መቀጣት አለበት? ሴቶች መቀጣት አለበት። እስልምናና ሎጂኩ እንደዚህ ነው። ስለዚህ ከእስልምና ውጡ፣ ወደ እውነቱ ኑ፣ ወደ እውነት መንገድ ህይወት ወደ ሆነው ወደ ኢየሱስ ኑ። ይህ የተረት ተረት ሃይማኖት ነው። ምንም ምንም sense ም አይሰጥም። ምንም sense ም አይሰጥ። ይህንን ይዞ ነው መጽሐፍ ቅዱስ እናፈርሳለን የሚል እንዲህ አይነት ጉድ እያላቸው። ስለዚህ ሙስሊሞች ወይ ወደ ክርስቶስ ኑ፣ አምልጡ፣ ውጡ። ጌታ ኢየሱስ ይርዳችሁ።